ከ10 ዓመታት በኋላ ለመጀመሪያ ጊዜ በአዲስ አበባ ከተማ የተዘጋጀው 21ኛው የኢትዮጵያ የባህል ስፖርቶች ውድድርና 17ኛው የባህል ፌስቲቫል በደማቅ ሁኔታ እየተካሄደ ሲሆን፣ የመርሃ ግብሩ ተሳታፊዎችም በአዲስ አበባ ከተማ የተገነቡ የስፖርት መሰረተ ልማቶችንና ሌሎች የልማት ስራዎችን ጎብኝተዋል። ተሳታፊዎቹ ማህበራዊ መስተጋብርንና የእርስ በርስ ትስስርን በሚያጠናክር መልኩ በከተማዋ መርሃ ግብሩን እያከናወኑ በመሆናቸው ምስጋና ያቀረቡት ከንቲባ አዳነች አቤቤ፣ መሰል ሁነቶች ባህልና እሴቶችን ለማጎልበት ብሎም እርስ በርስ ለመተዋወቅና አንድነትን ለማጠናከር ከፍተኛ አስተዋጽኦ አላቸው ብለዋል።
ከስፖርታዊ እንቅስቃሴ ባለፈ ማህበራዊ መስተጋብራችንን በሚያጠናክር፣ እርስ በርሳችን በሚያቀራርብ፣ በትልቅ ዝግጅትና ድምቀት በመዲናችን አዲስ አበባ ላይ ላደረጋችሁት ትልቅ አስተዋጽኦ እጅግ አድርጌ ላመሰግናችሁ እወዳለሁ። እንደዚህ አይነት የስፖርት እንቅስቃሴዎች፣ በተለይ ባህላዊ የስፖርት እንቅስቃሴ ባህላችንን፣ እሴቶቻችንን ለማሳደግ፣ ለማዳበር፣ እርስ በርሳችን ለመቀራረብ፣ ለመተዋወቅ፣ ወንድማማችነትና እህትማማችነት እንዲዳብር ለማድረግ፣ በህብረ ብሔራዊነት ውስጥ አንድነታችንን ለማጠናከር ትልቅ ሚና አለው።
አዲስ አበባ ከተማ የሀገራችንን ሕዝቦች ግንኙነትና መቀራረብ የሚያጠናክሩ ሁነቶች እንዲስፋፉ ተገቢው ሚና ትወጣለች ያሉት ከንቲባ አዳነች አቤቤ፣ ማህበረሰብ አቀፍ የስፖርት እንቅስቃሴዎችን በተለያዩ ቦታዎች በማካሄድ ነባሩን የአብሮነት እሴት እንዲያጠናክሩ ማድረግ እንደሚያስፈልግም ነው የተናገሩት።
መዲናችሁ አዲስ አበባ የሁላችንም መልካም ቤት የሆነችዋ አዲስ አበባ እንደዚህ አይነት የሀገራችንን ልጆች ግንኙነት፣ መቀራረብ ለማጠናከር ተገቢውን ሚና የምትወጣ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ማህበረሰብ አቀፍ ስፖርት እንቅስቃሴ በአንድ በምንኖርበት አካባቢ ብቻ ሳይሆን በተለያዩ ከተሞች፣ ክልሎች ወደ ሌሎች ክልሎች በመንቀሳቀስ ማህበረሰቡን ማቀራረብ፣ የበለጠ የነበረውን እሴት ማዳበር፣ ማሳደግ፣ አብሮነትን ማጠናከር፣ ደግሞ እርስ በርስ መከባበርና በዛ ውስጥ ያለውን አንድነት እያበበ እንዲሄድ ማድረግ ያስፈልጋል።
በከተማዋ ወጣቱ የማህበረሰብ ክፍል በአካልና በአእምሮ የዳበረ እንዲሆን እየተሰራ መሆኑን ገልጸው፣ የአቃቂ ስታዲየምም ከዞናል ስታዲየምነት ወደ ዓለም አቀፋዊነት ደረጃው እንዲያድግ መደረጉ የዚሁ ማሳያ ነው ብለዋል።
ወጣቱ ህዝባችን ለስፖርት ያለውን ፍቅር ስናይ አንዱ ትልቁ ኢንቨስት ማድረግ ያለብን ስፖርት ላይ መሆኑን ስላመንን ወደ international ስታዲየም አሳድገነዋል። እንደምታዩት አብዛኛው ስራ እየተሰራ ነው ያለው፣ ጥቂት ነው የቀረው። ለሚቀጥለው አመት በአንድ የስፖርት ኩነት ስንጋብዛችሁ ይህ ስታዲየም አልቆ ዓለም አቀፍ ደረጃውን አጠናቆ ታገኙታላችሁ።
የከተማ አስተዳደሩ የነዋሪውን ህብረተሰብ ተጠቃሚነት የበለጠ ለማረጋገጥ በትጋት ይሰራል ያሉት ከንቲባ አዳነች አቤቤ፣ ከማይጠቅሙ አጀንዳዎች በመውጣት ጊዜያችንን ሀገራችንን በሚለውጥ ቁም ነገር ላይ እናውል ሲሉም መልእክት አስተላልፈዋል።
የበለጠ ህዝባችንን ለማገልገል በትጋት እንሰራለን። በጋራ እንስራ። የማይረቡንን የማይጠቅሙንን ነገሮች እንተው። እስከዛሬ ድረስ የተነገደው የተሸቀጠው ይበቃል፣ አልጠቀመንም፣ ብዙ ጎድቶናል፣ ብዙ ንጹሐንን ጎድቷል። ስለዚህ ይሆን እንዴ ብለን ልባችንን ለማይሆን ነገር ክፍት ከማድረግ የሚረባንን፣ የሚያሳድገንን፣ የሚለውጠንን፣ ሀገራችንን ሊለውጥ የሚችል ቁም ነገር ላይ ጊዜያችንንም አእምሯችንንም በማዋል ሀገራችንን በጋራ እናበልጽግ እላለሁ።
ከለውጡ በኋላ በከተማዋ ለስፖርት ማዘውተሪያ ስፍራዎች ግንባታ ልዩ ትኩረት መሰጠቱን የተናገሩት የወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን፣ ባለፉት 3 ዓመታት ብቻ ከ1200 በላይ የማዘውተሪያ ስፍራዎች መገንባታቸውን ገልጸዋል።
እንደዚህ አይነት ትልቅ ስቴዲየም በከተማችን አልተገነባም። ይሄ ብቻ አይደለም። ባለፉት 3 ዓመታት 1239 የስፖርት ማዘውተሪያ ለወጣቶች፣ ለህፃናት፣ ለታዳጊዎች ስላስገነቡልን ክብርት ከንቲባችን በዚህ አጋጣሚ ሁላችሁም እንድታመሰግኑልኝ እጠይቃለሁ።
የአቃቂ ዓለም አቀፍ ስቴዲየም ለነገዋ የሴቶች የክህሎት ማበልጸጊያና ተሃድሶ ማዕከል፣ የሳይንስ ሙዚየምና መሰል የልማት ስራዎች በተሳታፊዎቹ ከተጎበኙት ውስጥ ይገኙባቸዋል።